ሰላም አድማጮቻችን፣ በሰሜን ምዕራብ እዝና ምስራቅ እዝ ስር የሚገኙ ከመስመራዊ መኮንኖች በላይ ያሉ አመራሮች ካደረጉት ዝግ ስብሰባ አፈትልኮ የወጣ ጥብቅ መረጃ። ለደህንነቷ ሲባል ስሟና ማዕረጓ ያልተገለጸ በስብሰባው የተካፈለች አንዲት ወታደራዊ አመራር ለአማራ ድምጽ ሚዲያ የሚከተለውን መረጃ አድርሳለች። ሰሞኑን ሰሜን ምዕራብ እዝና ምስራቅ እዝ ማለትም ብርሃኑ በቀለና መሐመድ ተሰማ ከሚመሩት እዞች ከመስመራዊ መኮንን በላይ በተለያዩ ቀኖችና በተለያዩ ቦታዎች ስብሰባ አድርገን ነበር። የስብሰባው ዋና ዓላማ ፋኖን እንዴት እናጥፋ፣ ፋኖን ከህዝቡ እንዴት እንነጥል፣ እንዲሁም የራያና የወልቃይትን አስተዳደሮች እንዴት እናፍርስ የሚሉ አጀንዳዎች ነበሩ። በእነዚህ ከላይ በተነሱ ጉዳዮች ላይ የተላለፉት ወይም እንዲፈጸሙ የተወሰኑት ውሳኔዎች የሚከተሉት ናቸው። ክረምቱ ሳይገባ ማሳዎች ሳይታረሱ በፊት በግንቦትና ሙሉ ሰኔ ወር የመጨረሻ ኦፕሬሽን ስለምናደርግ ሁሉም አመራር ዝግጁ መሆን አለበት። በተለይ ኦፕሬሽኑን በምንጀምርበት ወቅት የክልሉን የጸጥታ ኃይሎች ከፊት በማድረግ በሰራዊቱ ላይ ሊደርስ ከሚችለው ጉዳት መቀነስ እና ከፊት ስምሪት ሲሰጣቸው ወደ ፋኖ እንዳይቀላቀሉ በከፍተኛ ሁኔታ መከታተል፣ እንዲሁም የመክዳት አዝማሚያ ካሳዩና ከተጠራጠራችኋቸው ለሌላው አስተማሪ የሆነ ደረቅ እርምጃ መውሰድ። ፋኖ ወደ አንድ እንዳይመጣ ሰርገ ገቦችን የማስገባት ስራ በሰፊው መስራት። በፋኖ አባላትና በአመራሮች መካከል እንዲሁም በአንደኛው የፋኖ አደረጃጀትና በሌላኛው አደረጃጀት መካከል አለመግባባት እንዳይኖር በ artificial intelligent አማካኝነት የሚቃቀርና በጥርጣሬ የሚተያዩ የሚያደርግ ድምፅ አስመስሎ በሰፊው መስራት። በ artificial intelligent አማካኝነት ታግዞ የተሰራውን ድምፅ በሀገር ውስጥና ከሀገር ውጭ ባሉ መንግስታት ደጋፊ ሚዲያና አክቲቪስቶች አማካኝነት ለህዝብ እንዲተላለፍ በማድረግ የፋኖ አንድነት እውን እንዳይሆን ማድረግ። የአማራ ህዝብ በከፍተኛ ሁኔታ የፋኖ ደጋፊ ስለሆነ የክልሉ መንግስት በፋኖ ስም በማደራጀት በከፍተኛ የሆነ ዝርፊያ፣ ግድያ፣ አስገድዶ መድፈር፣ መሰረተ ልማቶችን ማውደምና እገታዎች በሰፊው እንዲሰሩ ማድረግ። እግር በእግር እየተከታተሉ በሚዲያ ለእነዚህም ለሚዘርፉና ለሚታገቱ ግለሰቦች ሽፋን መስጠት። ፋኖ ዘራፊና ገዳይ ነው በሚል ሰፊ የሚዲያ ስራ በመስራት ፋኖንና ህዝቡን ማቃቃርና ህዝቡን የመንግስት ደጋፊ እንዲሆን ማድረግ። በክልሉ ጸጥታና በእኛ ሰራዊት የተፈጸሙትን የሚፈጸሙትን ግድያዎች ለምሳሌ እንደ መራዊና ሌሎች ግድያዎች ዓለም አቀፍ ትኩረት እንዲያገኙ ማስተባበልና አቅጣጫን ማስቀየር። በመንግስት ሚዲያና በመንግስት ደጋፊዎች አማካኝነት ከፍተኛ የሆነ ፕሮፓጋንዳ በፋኖ ላይ በመስራት የዓለም አቀፍ ትኩረት እንዲያገኝ ማድረግ። በራያ አላማጣ ላይ በአማራ ክልል ያቋቋመውን የአስተዳደር የአማራ ክልል ብልጽግና ጋር በመተባበር ጥበብ የተሞላበት እንዲፈርስ ተደርጎ አስተዳደሩን እኛ ተቆጣጥረነዋል። ነገር ግን ያቀድነውን ሀሳብ አላሳካንም። በእቅዳችን መሰረት ፋኖ ወደ 4 ኪሎ ለመግባት የሚያደርገውን የትግል አቅጣጫን ለመጥለፍ ወያኔ ወደ ራያ አላማጣ እንዲገባ ስናመቻች የክልሉን የጸጥታ ኃይል እንዳይዋጋና እስከ ሙሉ ትጥቁ ፋኖ እንዲቀላቀል እያደረግነው ነው። ፋኖ ከህወሓት ጋር ውጊያ ሲገጥም እኛ ከኋላ ከበባ በማድረግ የመጨረሻ የተባለውን ጥቃት ለመክፈት ነበር። ግን በተቃራኒው ሆኖ ከፍተኛ የሆነ ሚኒሻ፣ አድማ ብተና ከእኛ ከድተው ከነ ትጥቃቸው ፋኖን ተቀላቅለውብናል። ባለፉት ሳምንታት ብቻ በሰሜን ወሎና በዋግምራ እንዲሁም በጎንደር በሺዎች የሚቆጠሩ የአድማ ብተናና ፖሊስ ከነትጥቃቸው ወደ ፋኖ ተቀላቅለውብናል። ይህ የሚያሳየን የወልቃይትና የራያ ጉዳይ ለአማራ ሕዝብ ስስ ጎኑ መሆኑን ነው። እነዚህን ሁለት ቦታዎች ለጊዜው በመከላከያ ስር ይተዳደሩ በሚል ከአማራ ኃይሎች እጅ መንጠቅ አለብን። ስለሆነም በወልቃይትና ራያ ላይ የሰራነውን ስህተት እንዳይደገም ከአማራ ክልል አመራሮች ጋር እየተጋገርን ነው። ምክንያቱም የወልቃይቱ በጣም ከባድና ዋጋ ሊያስከፍለን የሚችል ስለሆነ ለዚያም ነው በኤርትራ ድንበር አስቀድመን ጦር እያሰፈርን ያለ ነው። ስለዚህ የወልቃይቱን አስተዳደር በስኬት ካፈረስን ቀጣዩ ግዳጃችን ኤርትራ ጋር ነው። ለዚህም ዝግጁ መሆን አለባችሁ። ኤርትራ ከአማራ ኃይሎች ጋር አብራ እንደምትሰራ በቂ መረጃ አለን። ግን ይህን ለማስቆም አሜሪካም የምታግዘን ይሆናል። በተለይ የወያኔ ስራዎች ከኤርትራ ጋር ማስማማት ከተቻለ የፋኖ ጉዳይ እዚህ ግባ የሚባል አይደለም። ነገር ግን የወያኔ ሰዎችን ከኤርትራ ጋር የማስማማቱ ሂደት ውጤት አልባ ከሆነ የወልቃይትና የራያ ጉዳት በአስቸኳይ ቋጭተን ከወያኔ ሰዎች ጋር በጋራ ሁነን ኤርትራን እንዋጋለን።